Kana akka naannootti bakka garaagaraatti marii gochaa turre. Marii sanarratti wanti hubanne
ሰሞኑን በክልል ደረጃ በተለያዩ አካባቢዎች በተለያዩ ጉዳዮች ዙሪያ ስንወያይ ቆይተናል። በተካሄዱ ውይይቶችም ባገኘነው ግብረ መልስ ሁልጊዜም ባይሆን አልፎ አልፎ በአካል ተገናኝቶ መወያየቱ የበለጠ መግባባት በመፍጠርና ግንዛቤ ተጨብጦ ተቀራርቦ ለመስራት ጥሩ መሆኑን የተረዳ ነው። በዚሁ መሰረትም በአካል ተገናኝቶ መወያየቱም ጥሩ ነው በሚል ነው ዛሬም ለመገናኘት የወሰንነው። ተገናኝቶ በመወያየትና ሀሳቦችን የጋራ አድርጎ አቅጣጫ በማስቀመጥ በተቀመጠው አቅጣጫ ስራዎችን መስራት፣ የተዛነፉ ጉዳዮችም ሲኖሩ ለማቃናት በጋራ መታገል የሕዝባችን ባህል ነው። በዚህም ነው የምንታወቀው። ከቅርብ ጊዜ ወዲህ ግን ይህ ባህል እየተሸረሸረ በመምጣቱ በተወያየነውና በተቀመጠው አቅጣጫ መሰረት መተግበር ላይም ክፍተቶች ይስተዋላሉ። ለአብነት ያክል ብንወስድ እንኳን ሌብነትን በመጠየፍ ለማስቀረት ተወያይተን ስናበቃ እዛው መልሰን ሌብነቱ ስንዳክር ይታያል። ሌብነት ግን ባህላችን አይደለም። አዳዲስ ልምዶች እየታዩ ስለመጡ ትንሽ ተወያይተን የተገኙ መልካም ውጤቶችን በቅጡ አውቀን ወደፊት መስተካከል የሚገባቸውን ጉዳዮችም ለይተን በጋራ እንድናስተካክላቸው ነው የዛሬው የውይይት መድረክ የተዘጋጀው። በዚህ መሰረት እንደ ክልል፣ እንደ ሀገርና እንደ ዓለም አቀፍ ሁኔታዎችን የምንረዳባቸው ሀሳቦችና ጥያቄዎችን ሁሉ ማንሳት ትችላላችሁ።
Akka naannoottis hubattan, akka biyyaattis hubattan, akka addunyaattis hubattan gaaffii qabdan hunda kaasuu dandeessu.
Rabbii keenya ka waan mara harkaa qabu, ka mootummaallee namaa kennu, ka hiree namaa kennu.
በመጀመሪያ ሁሉን የሚሰጥና ሁሉ የሱ የሆነውን ፈጣሪ እናመሰግነዋለን። ትናንትን የማያውቅ ሰው ዛሬ በምን ሁኔታ ውስጥ እንዳለ ወዴት እንደሚሄድ የማይረዳ ሰው ሰው ሊሆን አይችልም። ያለፈውን ሳስብ ሆዴ ይብሰኛል። ገና ወደ ስልጣን መጥታችሁ ተረጋግታችሁ መምራት ሳትጀምሩ ነው ከውስጥም ሆነ ከውጭ የሀገራችን እድገትና ለውጥ የማይፈልጉ ጠላቶች አብረው የተነሱት። ያንን ጠላት እንዴት እንደመከታችሁ ሳስብ እንባ ይተናነቀኛል። ትናንት የጎበኘሁት በመንግስት የተሰራው ስራና ከዚህ ቀደም በሚዲያ ያየነው ስራ አንድ በቅዱስ ቁርአን ያለ በድሮ ዘመን የነበረ ሱሌማን የሚባለውን ንጉሥ አስታወሰኝ። ይሄ ንጉሥ ንፋስን ተሳፍሮ የሚንቀሳቀስ የፍጥረትን ሁሉ ቋንቋ የሚረዳ ነው። ይህም በሰማይ የሚበሩ አዕዋፍትና በምድር ላይ የሚንቀሳቀሱ ጉንዳኖችን ሳይቀር ቋንቋቸውን ያውቃል። ከሱ የተሻለ ስራ የሰራ የለም። ማን ረድቶት ነው እንደዚህ የሚሰራ ሲባል ሁሉን ነገር የሚያውቀው ሰይጣንን ፈጣሪ አራርቶለት ነው ይህንን የተሻለ ስራ የሰራው ይባላል። እናም ያየነው ነገር የሚገርም ነው። ዶክተር አብይና መንግስት ባልተረጋጋ ነባራዊ ሁኔታ ውስጥ ሆናችሁ የሰራችሁት ስራ ተአምር ነው። ትናንት የጎበኘናቸው ስራዎችም ድንቅ ናቸው።
Ka isatti aansu waa'ee nagayaati. Nagaya maaltu nu dhoggee jennee haa laallu. Dhukkubni keenya numaa ta'inaa jedhee shakke.
ከዚህ በመቀጠል የማነሳው ስለ ሰላም ነው። ሰላም ከሌለን ገብተን ወጥተን በሰላም ውለን ማደር አንችልም። ምንድን ነው ሰላም የነሳን ብለን እንይ። ለሰላም ማጣት ምክንያቶቻችን እኛው ነን፣ አለመግባባታችን ነው። ያለፍንበትና የመጣንበት አስቸጋሪ ጊዜን እንዴት እንረሳዋለን? ምንድን ነው የምታስቡት? እንዲህስ ይሻላል ወይ? ሰላም ለሰው ይቅርና ለእንስሳትም አስፈላጊ ነው። በድሮ ጊዜ እኛ ባሌዎች ከብት በስፋት እናረባለን። ጥሩ ባህሪ ያላትም ላም ከፊት ስትመራ ሌላው ከብት ቀጥ ብሎ ነው ተከትሎ የሚሄደው። እናንተም እስኪ ተመሳሰሉልን። በእውነት ላይ ተመርኮዛችሁ ምሩን። እውነት የሚከተል አይወድቅም፣ አይቀልም። ሐቀኝነትንም ከዶክተር አብይ አህመድ ተማሩ።
Nu akka Baaleetitti Baale guddaa.
እኛ እንደ ባሌ ትልቅ ዞን ነን። ዞናችን ከምዕራብ አርሲ ተነስቶ እኛ ጋር የሚደርሰው የአስፓልት መንገድ ዞናችን ከገባ በኋላ 40 ኪሎ ሜትር ብቻ ነው የሚሸፍነው። የተሻለ የግመል፣ የፍየልና ሌሎች የእንስሳት እርባታ ያለው አካባቢ ሆኖ 40 ኪሎ ሜትር ብቻ ነው የአስፓልት መንገድ ያለን። ይህ አካባቢ መንገድ ማግኘት አለበት ተብሎ ከሮቤ እስከ ጊንር፣ ከአጋርፋ እስከ ሶማሌ ክልል የሚያገናኝ እንዲሆን ለኮንትራክተር 3 ጊዜ ነው የተሰጠው። ነገር ግን ተጀምሮ ባለመጠናቀቁ ከአገልግሎት ውጭ ሆኗል። መገናኘት ተቸግረናል እና ይህንን እንዴት ታደርጉልናላችሁ የሚል ጥያቄ አለኝ።
San akkam nu gootan ka jedhu dhaamsi tokko kana. Ka lammataa industirii bareeda.
ሁለተኛው በሮቤ ከተማ ለኢንዱስትሪ ተብሎ የተከለለው ቦታ ላይ የተለያዩ ኢንዱስትሪዎች ይስፋፋሉ ብለን በጉጉት ስንጠብቅ ነበር። ነገር ግን እንደ ተከለለ ቆሟል እና ለምን ተረሳብን የሚል ሀሳብ ማንሳት ወደድኩ።
Inni maa akkasitti taa'e jechuun yaadachiisa.
አሁን እየተሰሩ ያሉ ስራዎች ሰላምና ጸጥታ ቢረጋገጥ ውጤቱ እጥፍ ይሆን ነበር። ስለዚህ ሰላም ላይ እንስራ። ሰላም ላይ ትልቅ ችግር ነው ያለብን። ወንድም ወንድሙ ላይ ለምን ነፍጥ ያነሳል? የሀገር ሽማግሌዎች ራሳችንን ሰጥተን መስራትና በጫካ ውስጥ ያሉትን መክረን መመለስ ይገባናል። መንግስት ብቻውን መስራት ስለማይችል የሀገር ሽማግሌዎችና የሃይማኖት አባቶችም ሰላም ለማስፈን ማገዝ ይኖርብናል። ሌላው የመንገድ ችግር አለብን። እኛ አካባቢ የደቡብ ክልልን ጨምሮ አራት ዞኖች የሚያገለግል የመንገድ መሰረተ ልማት በጣሊያን የተገነባ ነው። በመሆኑ ከፍተኛ የመንገድ ችግር ስላለብን ቢታይ የሚል መልእክት አለኝ።
Itoophiyaa guddittii hogguu barbaanne Oromiyaa fi naannoleen Itoophiyaa guddachuun dirqama.
ታላቋን ኢትዮጵያ የምንሻ ከሆነ ኦሮሚያና ሌሎች ክልሎች ማደጋቸው የግድ ነው። እድገት ባፋችን የምናወራው ብቻ አይደለም። እስኪ የኦርቶዶክስ ሃይማኖት አባቶች አንዴ ብትሰሙኝ፣ ምንድን ነው ችግራችን? የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አባቶች እባካችሁ ሰከን ባለ አስተሳሰብ እናስብ፣ ሰከን ባለ ንግግርም ተናገሩ፣ ሰከን ብላችሁ ስሩ። ክቡር ጠቅላይ ሚኒስትራችን፣ እርሶን የምንጠይቀው እርሶ መቼም ልጃችን ኖት፣ መቼም ቢሆን የኢትዮጵያ ልጅ ኖት፣ የአፍሪካ ተምሳሌት ኖት። እናም ወጣቱን አረጋውያኑንና አባቶችን ሁሉንም እንደ ልዩነታቸው በማየት መምራት ነው መፍትሄው። እኔ ከእናንተ የተሻለ ባላውቅም የሕግ የበላይነትን ማስከበር ተገቢ ነው።
Olaantummaa seeraatiin waa hunda kabachiisuudha isinirran beeku.
Karaan Finfinnee irraa ka'ee hanga Asallaatti dhufu mijaa'aa miti.
ከአሰላ አዲስ አበባ የተዘረጋው መንገድ ጠባብና ምቹ አይደለም። እያደግን ነው። ይህ እውነት ነው። ስለዚህ ለምን የመኪና ትራንስፖርት ብቻ እናስባለን? የባቡርና የአየር ትራንስፖርትን ቢታሰብልን ቢመቻችልን እላለሁ።
Iddoon buufata xiyyaaraallee osoo nuu mijaa'ee.
Biyya keenya kana kan dinqisiifachiise, addunyaan gara keenya akka inni ilaalu kan taasise waa'ee ashaaraa magariisuuti.
ዓለም ሁሉ ወደ ሀገራችን እንዲመለከትና እንዲደነቅ ካደረጉ ነገሮች አንዱ የአረንጓዴ አሻራ ስራ ነው። ይህ ዓለማችን በአየር ንብረት ለውጥ ተፈትና በብዙ ችግር ውስጥ ባለችበት ወቅት ሀገራችን ለዚህ መፍትሄ እንዲሆን የሰራችው ስራ ነው። የአየር ንብረት ለውጥ የሚያመጣውን ቀውስ ለመግታት የተተከሉ ችግኞች ጸድቀው ዓለምን ለመታደግ ኢትዮጵያ ጥሩ ምሳሌ ሆናለች። ይህ በጣም ያስደስተናል። በዓለምም እውቅና አጎናጽፎናል። ለዚህ ፈጣሪያችንን እናመሰግናለን። ይህንን በመምራት ትልቁን ድርሻ የሚወስዱትን ጠቅላይ ሚኒስትራችንን ደግሞ በጣም እናመሰግናለን። ታሪኩ ይቀጥላል፣ ማስቀጠል አለብን የሚለው ትልቅ ግንዛቤ ያገኘንበት ነው። ያለፈውን ጥሩ ነገር ጥሎ ማለፍ ሳይሆን ጥሩን ማስቀጠልና መጥፎውን በማረም መሄድ እንዳለብን ተረድተናል። እናም ለዚህ እናመሰግናለን።
Kanaafillee galata guddaa dhiyeessuu barbaanna. Rakkoon barreen gaddaa qotee bulaa mudatee xaa'ootu yeroodhaan bira hin geenye waan ta'eef.
ባለፈው ዓመት ማዳበሪያ ለአርሶ አደሩ በወቅቱ አልቀረበም። ለዘንድሮ በልግና መኸር እርሻ ማዳበሪያ በጊዜ ለማቅረብ ጥረት ቢደረግ በወቅቱ ለመዝራት ጥሩ ነው የሚል ሀሳብ አለኝ። ነገር ግን የምናየው ነገር መንገድ ላይ ይቀራል፣ አቅጣጫ ሲስት ይታያል። ሰሞኑን እንኳን በሚዲያ ያየነው ነገር አለና እንደዛ እንዳይሆን የሚደረገው ክትትልና ቁጥጥር ተጠናክሮ ቢቀጥል፣ ህዝባችን በወቅቱ እንዲያገኝ ቢደረግና ለአርሶ አደሩ በተለይም ወደ ምዕራቡ አካባቢ ለግብርናው የሚደረገው ዘመናዊ መሳሪያዎች ቢቀርቡ የሚል ሀሳብ አለኝ።
Meeshaan addunyaan qotee bulaan ittiin qotatee jiraachuu danda'u utuu irratti hojjetamuun isaa cime gaariidhaa laata? Bureedhaa kaasee hamma Naqamtee Bureen karaa yaadamee ture.
ከቡሬ እስከ ነቀምት ያለው መንገድ ተጀምሮ ተቋርጧል። እንዲሁም የአውሮፕላን ማረፊያም በጣም ጠቃሚ ነው ብዬ አስባለሁ። ከዚህ ውጪ ከወለጋ ሰጌ ነቀምቴና ከቤኛ ለታ እስከ ሻምቡ፣ ከሻምቡ አገምሳ ያለው መንገድ በጠቅላይ ሚኒስትራችን መሰረተ ድንጋይ ተቀምጧል። ለዚህ ህዝቡም በጣም ያመሰግናል። ነገር ግን ህዝቡ የሰማውን ማየት ስለሚፈልግ ስራው ቢጀመርልን።
Kun utuu karaa sana duukaa ilaalame karaa adda biroo waa'een nagaan murteessaadha.
ሌላኛው ጉዳይ ሰላም ነው። ሰላም ወሳኝ ነው። ስለ ሰላም እንተጋለን፣ ሁላችንም እንሰራለን። ከዚህ ቀደምም ስለ ሰላም ጠቅላይ ሚኒስትራችን ፕሬዝዳንታችንም ብዙ ለፍታችኋል፣ እኛም ሰምተናል። ስለዚህ ሰላም ለማምጣት ውይይቶች መጀመራቸውን እናውቃለን። እናም የተጀመረው ውይይት ቢቀጥልና ሰላማችን ተረጋግጦ ይበልጥ ወደ ስራ ተመልሰን የታቀዱትን ትልልቅ እቅዶች መተግበር ቢቻል ብለን እናስባለን።
Jenneetu iyyaanna meeshaaleen mana qorichaa jiru.
በጤና ተቋማት ውስጥ የሚገኙ የተለያዩ መሳሪያዎች እንደ CT scan ና MRI የሚባሉ መሳሪያዎች በተለያዩ ዞኖች ባሉ ሆስፒታሎች ማስፋፋት ቢቻል ለሕክምና ወደ አዲስ አበባ የሚመጣውን ሕዝብ ከተለያዩ እንግልቶች መታደግ ይቻላልና ቢስተካከል።
Fayyadamuu danda'a laata? Inni immoo rakkina oolchuu danda'a.
Jannat gubbaa kalee daawwannee agar gisa xiqqoo keessatti haga maraxamte ganna gam gansu keessatti hagan hojjechuu.
ትላንትና ብዙ ነገር ነው የጎበኘነው። በአጭር ጊዜ የተሰራው ስራ ብዙ ነው። ዛሬ እዚህ ያለነው ብቻ እንኳን ያየነው ድንቅ ነገር በመረዳት የምናግዝ ከሆነ ሌላው ከባድ አይደለም። ስለዚህ መሪያችሁን ስሙ፣ የሚሰጠውን አቅጣጫ ተከተሉ፣ ስርቆትን ተጠየፉ፣ አትስረቁ፣ በሐቀኝነት አገልግሉ። ሁሉንም በእኩል ዓይን እዩ። አሁን ዘመኑ የቴክኖሎጂ ነው። ሁሉም ሰው መረጃ አለው። ሁሉም ስለሚሰማ ያውቃል። አርሶና አርብቶ አደሩም ብዙ ነገር ያውቃል። እናንተ ባለስልጣናትን ሳይቀር በስምና በምትሰሩ ስራ ሳይቀር ያውቃል። ጥሩም ይሁን መጥፎ ምን እንደምትሰሩ ህዝቡ በደንብ ያውቃል። ይህ መታወቅ አለበት። ይህን እያሰባችሁ በሐቅ ማገልገል አለባችሁ። ከዚህ ውጪ የሰራችሁትን ስራ ያላየው ሁሉ መጥቶ ማየት አለበት። እየተሰራ ያለው ስራ በጣም ጥሩ ስራ ነው። እኔ የኛ ችግር ነው ብዬ የማስበው እኔ ኦሮሞ ሁኜ እያለሁ ኦሮሞ እኔ ነኝ፣ አንተ ኦሮሞ አይደለህም፣ እኔ ጥሩ ነኝ፣ አንተ አይደለህም፣ አንተ እንዲህ ነህ፣ አንተ እንዲያ ነህ እያለ የሌለ ነገር የሚያወራ፣ ችግር በሌለበት እናቱን አባቱን የሚያሰቃይና ለችግር ያጋለጠና ለጦርነት የሚጋብዘን ሳይቀር እየተሰራ ያለው ስራ ለማሳየት ቢጋበዝ መልካም ነው።
Kooti waan kan laalii jedhanii yoo ceeru.
Dinqisiifannaan ani qabu qaama piroojeektii kana in hojjetamaa dhiisaatii hin yaanne hojjetamuu isaatiin otoo hin taane
በክልልም ይሁን በፌዴራል ደረጃ መስራት ሳይሆን ማሰብ እንኳን የሚከብድ ፕሮጀክቶችን መስራት ብቻ ሳይሆን በጥራትና በአጭር ጊዜ በመጨረስ በተግባር ያሳያችሁንና በስራችሁ ዓለም የመሰከረላችሁ ሁሉ ከልብ የሆነ አድናቆቴን እየገለጽኩ እንኳን ፈጣሪ ያሳካላችሁ እላለሁ። ምን፣ መቼ፣ እንዴት እንደምንሰራ እናውቃለን። አስፈላጊ በሆነ ወቅት ልጆቻችንን ገብረናል። የዜጎቻችን ደም ፈሷል። በተከፈለው የነፍስና የደም ዋጋ የተገኘውን ድል ለመጠበቅ ደግሞ ማንንም አንጠብቅም። ይሄ ወዲህና ወዲያ ማዶ የቆማችሁ ልጆች ፈጣሪ እስኪያቀራርባችሁ እኛ ያለፈውን ያሳለፍን የሀገር ሽማግሌዎች ለማቀራረብ መስራት ነው የሚጠበቅብን። በአዲስ አበባ ከተማ በዚህ አጭር ጊዜ ውስጥ እንደዚህ ያማረ ስራ ተሰርቶ በማሳየት እንኳንም አኮራችሁን፣ እድሜ ይስጥልኝ ይላለሁ።
Baga nu boonsitan, Waaqni umurii keessan nuuf haa dheeressuun jedha. Piroojeektoonni akka biyyaa fi
እነዚህ እንደ ሀገርና እንደ ክልል የተሰሩ ፕሮጀክቶች የነገ የተስፋችን መንገድ ጠቋሚ ናቸው። የምንፈልገው ነገር ሁሉ በአንድ ሌሊት ተመቻችቶ አይገኝም። ዋጋ ያስከፍላል። በቁርጠኝነት ማገልገልን ይጠይቃል። በመደጋገፍ መስራትን ይጠይቃል። ለዚህ መንገድ ስላሳያችሁን እናመሰግናለን። ከታች ያላችሁ መሪዎችን ከላይ በሚሰጠው አቅጣጫ መሰረት በሁሉም የኦሮሚያ አካባቢዎች ማስፋፋት አስፈላጊ ነው። ጥሩ ስራን ጥሩ ነው ማለት ካልቻልን፣ ጉድለቶቻችንን ማሻሻል ካልቻልን አብረን ነን ማለቱ ምኑ ጋር ነው? እርስ በእርስ በመጠላለፍና ወደ ኋላ በመጓተት እንዲሁም ስም ከማጥፋትና ከመናናቅ ምንድን ነው የምናተርፈው?
Maalirraa arganna kanarra? Dooktar Abiy, biyyumti Itoophiyaa jedhamtu kun eenyutu kan saba tokko taasise?
ዶክተር አብይ፣ ኢትዮጵያ የምትባለውን ሀገር የአንድ ብሔር ያደረጋት ማን ነው? ማን ነው ኢትዮጵያ የአንድ ቋንቋ ተናጋሪ፣ የአንድ እምነት ተከታይ ያደረጋት? እኔ ብቻ ነኝ ኢትዮጵያዊ የሚለውን አስተሳሰብ እንዴት ማስቀረት እንችላለን? እኛ ብቻ ሀገር ካልመራን ሀገር ትፈርሳለች፣ የእኛ ሃይማኖት በእኛ ቋንቋ ካልተሰበከ ሀገር ይፈርሳል የሚሉትን ምን እናድርግ? ማንም ተነስቶ ሊፎክር አይገባም። ለእኛ ባላቸው ንቀት በውስጥና በውጭ ጦርነት አውጀውብን እያዋረዱን ነው። ኢኮኖሚውን እያንቀሳቀስን በእውቀት ሀገር እየተመራ ለምን እንሰደባለን? ይህ ስርዓት መያዝ አለበት። ከሀገር ውስጥና ከውጭ የተሰማራብን ሚዲያ ስርዓት መያዝ የለበትም ወይ? የዓለም አቀፍ ሕግ ለምን አይገዛቸውም? የሀገሪቱ ሕግስ?
Seerri biyya kanaan jiru maaliif abbaa warraaf haadha manaa wal nyaachisu? Maaliif abbaa fi ilmoo haadha wal nyaachisu?
ለምንድን ነው ባልና ሚስትን አባትና ልጅን የሚያባሉት? እዚህም ይሁን ሌላ ቦታ ያላችሁ የሃይማኖት አባቶች እንደኔ ሁለት አማራጭ አላችሁ። ወይ ሃይማኖታችሁን መርጣችሁ ሰላም እንዲወርድ ፈጣሪን ተማጸኑ፣ አሊያም የፖለቲካ ስራ መስራት ከፈለጋችሁ ከሃይማኖት ሽፋን ወጥታችሁ ፖለቲካ ላይ ተሰማሩ። ሁለት ነገር ይዞ መጓዝ አይቻልም።
Maa hojjetu? Maa guddatu? Biyyi kun akka addunyaatti maaliif beekamti?
ሀገር ለምን ተለወጠች፣ ለምን ሰሩ፣ ለምን ሀገር በዓለም ታወቀች የሚሉ ናቸው በሐሰተኛ ውንጀላ ላይ ተሰማርተውብን ይህን የሚሰሩት። እነዚህ ከዚህ ስራቸው መቆጠብ አለባቸው። እኛ እንደ ኦሮሞ ሁሉንም እምነት እናከብራለን። ሰውን በሰውነቱ እናከብራለን። በእኛ መሀል የተገኘ ጠንካራ ሰው ደግሞ ማንም እንዲነካብን አንፈልግም። እናንተ የሰራችሁት የልማት ስራ በ3 ወር፣ በ6 ወር፣ በዓመት ተጠናቀቀ ትላላችሁ። በጣም ትልልቅ ስራዎች ናቸው የተሰሩት። ታዲያ ወደ ታች ሲወርድ ምንድን ነው የሚያደናቅፈው? ለምሳሌ በቅርብ ጊዜ የአምቦ መንገድ ተጠናቀቀ፣ የወሊሶ እንዳለ ተቀምጧል። ወደ ምዕራብ አካባቢ ባለፉት ስርዓት ያለውን ሀብት ለመሰብሰብ እንጂ የተሰራ ልማት የለም። እዚህ ይህ ስራ እየተሰራ ለምን እኛ ጋር አልደረሳችሁም ለማለት ይከብደኛል። ችግሩን እረዳለሁ፣ ግን እንዴት ማለፍ ይቻላል? የጅማ መንገድ እስከ አዲስ አበባ በአቋራጭ እስከ ጉደር እንዲሰራ ታቅዶ ነበር፣ ግን አልተጀመረም። ግንጪ ግንደበረትም እንደተጀመረ ነው የቀረው። የፋቄ መስኖ በታቀደለት መሰረት እየሄደ አይደለም። ጉደር ዋዩ ፊንጫአም እንደዛው ነው። እነዚህ ችግር አለባቸው ቢባል እንኳን በአምቦ ጉደር የሚሰራው መንገድ በጸጥታ ችግር ነው ሊባል አይችልም። እርስዎ በአንድ ዓመት ይለቅ ነው ያሉት፣ ግን ዓመታት ተቆጠሩ። ምንድን ነው የያዛቸው? ስራዎችን ልጃችን አቶ ሽመልስ እንደሚከታተል አውቃለሁ። ያነሳሁት እንዲረዱልን ነው።
Hojicha ilmi keenya Shimallis akka duukaa nuu bu'u nan beeka. Garuu kanan kaaseef nuu hubadhaa jedheetan.
ወደ ምዕራቡ አካባቢ የተለያዩ ኢንዱስትሪዎችና ፋብሪካዎች የሉም። ልጆቻችን ቢማሩም ስራ የለም። ችግር ነው። ስራ አጥ ደግሞ ሲበራከት ለሀገር ሸክም ነው። እዚህ የተሰራውን ስራ እያየሁ ተረስተናል አልልም። ነገር ግን ይህን ችግር ከክልሉ ጋር በመሆን ብታስቡበት ለማለት ነው። እናንተ ልጆቻችንን ፈጣሪ ነው የሰጠን፣ እየሰራችሁ ነው፣ ህዝቡንም እያሳረፋችሁት ነው። ነገር ግን አቅማችንን አናውቅም። ያለንን ነገር ሳንረዳ የአንድ እናት ልጆች እየተባላን ነው። ሁሉም ለኦሮሞ ነው የምታገለው ይላል። ኦሮሞ አንድ ነው። ስለዚህ ስለ ፈጣሪያችሁ ብላችሁ ሰላምን በጠመንጃ ሳይሆን በውይይት ታረጋግጡልን። በአንድነት ሰላማችንን ብናረጋግጥ ሊከፋፍሉን የተነሱ ሁሉ ሊሳካላቸው አይችልም። ራሳችን የችግር በርን ከፍተን ነው እየተቸገርን ያለ ነው። ዶክተር አብይ ቢቻሎት በዚህ ባጠረ ጊዜ እንዲህ ያማሩ ፕሮጀክቶችን ቀርጸው ተግባራዊ እንዳደረጉ ሁሉ መንግስት ሆደ ሰፊ ነውና ሰማይና ምድርን ስለፈጠረ አምላክ ብለው እርቅ አውርዱልን። እርቅ ወርዶ በሰላም እጦት እናቱን መቅበር ያቃተው፣ ወጥቶ መግባት የተሳነው፣ መማር ማስተማርና ታሞ መታከም የተቸገረው፣ ገበያ መውጣት ያልቻለውም ይረፍ። በሰላም ውስጥ ያለው ሁሉ ሰላም ይመስለዋል። እንደዛ አይደለም፣ ችግር አለ። የትናንቱን ትተን ወደፊት በአንድነት እንቀጥል። ከፈጣሪ ጋር ሆናችሁ አንድነታችን እንዲረጋገጥ ስሩ። ኦሮሞ አንድ ከሆነና ከተረጋጋ እንኳን ሀገራችን ምስራቅ አፍሪካም ሰላም ይሆናል።
Oromoo keessatti yoo nagaan argame baati Afrikaa nagaa taati.
Ani kanan itti dhufe godina Shawaa Bahaati, aanaa Boosati. Aanaa rakkoodhaa saaxilamte, aanaa baay'ee rakkoo guddaa keessa jirru.
እኔ ከምስራቅ ሸዋ ቦሰት ወረዳ ነው የመጣሁት። የእኛ ወረዳ በከፍተኛ የጸጥታ ችግር ውስጥ ነው ያለው። ከምንጃር ሸንኮራ፣ ቦሰት፣ ፈንታሌና ከተለያዩ አጎራባች ቀበሌዎች በጽንፈኞች ምክንያት ህዝቡ እየተፈናቀለ ከብቶቹም እየተወሰዱበት በችግር ውስጥ ነው ያለው። ይህንን ችግር ለመቅረፍ የክልልና ፌዴራል መንግስት በተቀናጀ በውይይት ለመፍታት የተጀመረው ስራ ተጠናክሮ መቀጠል አለበት። አካባቢው ለሀገሪቱ ወሳኝ መስመር ቢሆንም እንዲሁም እስከ ጅቡቲ የሚዘልቅ ዋና መስመር ቢሆንም በጸጥታ ችግር ምክንያት ሊሰሩ የታሰቡ ስራዎች ተቋርጠዋል። ይህ እንዲስተካከል ጸጥታ ላይ በትኩረት መሰራት ይኖርበታል።
Nageenya irratti yaa bobbaanu, nageenya nuu jabaadhaa. Nageenya irratti baay'ee dhiphama guddaa qabna. Aanaan kun aanaan Boosatti Fantaallee waan keessa jiru isin isinuma beektu.
Mariin mari'achaa jiruu fi yaadni ka'aa jiru baay'ee nama gammachiisa waan ta'eef isoo xiqqoo keessa oolle isin badu garuu gaggabaabsee waan muraasa irratti yaada kenna. Inni jalqabaa yaadni ani itti kennuu barbaade waa'ee nageenyaati.
የተነሱ ሀሳቦች ጥሩና ገንቢ ናቸው። የሰላም ጉዳይ ወሳኝ ስለሆነ በተነሱ የሰላም ሀሳቦች ላይ ብናተኩር የተሻለ ነው። አባቶቻችን ስለ ሰላም ሲጠይቁ ከማንነታቸው፣ ከባህልና እሴቶቻቸው እንዲሁም ከእምነታቸው በመነሳት ነው እንጂ ነገሮችን የሚያዩት በደፈናው ሰላም እንፈልጋለን፣ ልማት እንፈልጋለን ለማለት አይደለም። ስለ ሰላም ሲጠይቁም ባህሌ፣ እሴቴ እንዲሁም አባቶቼ ስለ ሰላም ምን አሉ ብለው ነው የሚጀምሩት እንጂ ሰላምን ስለተመኘ ነው ብቻ የሚመጣ አይደለም። ሰላም ስራ ይፈልጋል። ለምሳሌ ገዳ ስርዓት አለ። ስለ ሰላም አራት አንኳር ነጥቦችን ያነሳል። ሰላም የሚፈልግ ሰው፣ ስለ ሰላም የሚረዳ ሰው መጀመሪያ ሰላም የሚጀምረው ከራስ ስለሆነ ውስጣዊ ሰላምን ይጠብቅ ነው የሚለው። አንድ ሰው ከጎረቤቱ ወይም ከወንድሞቹ ጋር ሳይሆን ለራሱ ሰላም ይተው ነው የሚባለው። ለምሳሌ ጨለማን ተገን በማድረግ የሚሰርቅ ሰው ለጊዜው ነው እንጂ ሰላም ሊያገኝ አይችልም። በውስጡ ሰውን የሚጠላ ሰው ሰላም እንዳለው ሰው ሊያስመስል ይችላል እንጂ ሰላም ሊያገኝ አይችልም።
ህዝብን የሚከፋፍል ሰው ምናልባት ሚዲያ ላይ ሊያስመስል ይችላል እንጂ ሰላምን ሊያገኝ አይችልም። ውስጣችን ካልነጻ፣ ውስጣችን ሰላም ካላገኘ እንቅልፍ አይኖረንም፣ ስኬትም የለንም። ለዚህ ነው ሰላም ከራስ ይጀምራል የሚባለው።
Keessoon keenya qulqulluu hin ta'u taanaan, keessoon keenya nagaa hin qabu taanaan, irribas hin qabnu, milkiinis hin jiru. Sirni Gadaa nagaan inni jalqabaa ofirraa ka'aa jedha. Nagaan inni lammaffaa kana ofii eeggatanii tikfachuu danda'anii jennaan obbolaa wajjiniin.
ሁለተኛው ሰላም ሰው ሰላም መጠበቅ ከቻለ ከወንድም ከጎረቤት ጋር ነው መሆን ያለበት። ምክንያቱም ጎረቤት ሰላም ከሌለው ዘላቂ ሰላም አይታሰብም። የራሳችን ሰላም ጠብቀን የጎረቤታችንን ሰላም ሳንጠብቅ ዘላቂ ሰላም ማረጋገጥም አንችልም።
Nagaa tikfachuuf mirkaneeffachuu hin danda'u. Nagaan inni sadaffaa uumamaa wajjiniin. Abbootii Gadaa ilaalaa, abbootii amantaa ilaalaa, Oromoon
ሌላኛው ሶስተኛው ሰላም ደግሞ ከተፈጥሮ ጋር ነው። ባህሎቻችንና ሃይማኖታችን ስናይ ስለ ሰላም ሳያነሱና ሳይጸልዩ ያለፉበት ጊዜ የለም። ለምን ቢባል ከራሳችን ጋር ሰላም ያገኘን እንደሆነ ከተፈጥሮ ጋር ሰላም ማግኘት አለብን። ውሃን ጨምሮ አካባቢን መጠበቅ አለብን። ለራሳችን በልተን ምግብ የሚሹ እንስሳቶችን መተው አይሆንም።
Nagaan inni arfaffaa Rabbii wajjiniin. Namni nagaa Waaqaa waliin hin qabaanne
አራተኛው ሰላም ከፈጣሪ ጋር ነው። ከፈጣሪ ጋር ሰላም ከሌለው መጀመሪያ የጠቀስናቸው ሶስቱ የሰላም ምንጮች ሊሟሉለት አይችሉም። ስለዚህም የትም ያለ ሰው ሰላም የሚፈልግ ከሆነ ከራሱ ይጀምር። አንዳንዶቹ ስልጣን ላይ ተቀምጠው ሰላምና ልማትን የሚሻውንና ለመለወጥ ሌት ተቀን የሚታትረውን ሕዝብ እየሰረቁ ሰላም ሊያገኙ አይችሉም። ከሕዝብ ሰርቆ የተመቸው መስሎት ይኖር ይመስለው ይሆናል እንጂ በጭራሽ ሰላም አይኖረውም። ሕዝብን በሃይማኖትና በዘር እየከፋፈሉ ሰላም ማግኘት የማይታሰብ ነው።
Nagaa hin qabu. Rafee hin bulu. Maaliif keessoon isaa hin beeka ka waan godhaa oolu. Oromoon lagaan wal qoodaa, amantaan wal qoodaa, walirratti hojjechaa, wal diigaa oolu kun nagaa argachuu hin danda'u. Hin danda'u. Oromoon tokko wal qooduus hin qabu. Tokkummaa Oromoo eeggachuu hin dandeenyu taanaan tokkummaa Itoophiyaa eeggachuu hin dandeenyu.
አንድነታችንን መጠበቅ አለብን። የዛኔ ደግሞ ሀገራዊ አንድነታችንን እንጠብቃለን። ለዚህ ነው ችግኝ የምንተክለው፣ ከተፈጥሮ ጋር መታረቅ ስላለብን። ለዛም ነው በምንሰራው ስራ ሁሉ ፈጣሪ ይመስገን የምንለው። ከፈጣሪ ውጪም ስኬት የለም ብለን ስለምናምን ነው። በእነዚህ ወሳኝ አራት ነጥቦች ላይ በመመስረት ነው ሀገራዊና ክልላዊ ሰላማችን የምናገኘው። ስለ ሰላም ብዙ ተብሏል። ምክንያቱም ሰላም ለሁሉም ነገር መሰረት ነው። ሰላምን እያደፈረስን ስለ ልማትም ሆነ ስለ ሌሎች ነገሮች ማውራት አንችልም። የሰላም ነገር ሲነሳ መንግስት ሰላም ይሻል። እናንተ እንደ አባትም ሆነ እንደ ሽማግሌ ቅራኔ ያለን ብለው ነፍጥ ያነገቡ ወንድሞቻችሁን ኑ ስለ ሰላም እንወያይ ብላችሁ እስቲ እኛ እምቢ ካልን የዛኔ እምቢ ብላችኋል በሉና ጠይቁን። አንተም ተው አንተም ተው፣ ሰላም አውርዱ ብቻ ሳይሆን ጥሩ የሠራውን ጥሩ ሰርተሃል፣ ያጠፋውን ደግሞ አንተ አጥፍተሃል ማለት መቻል አለብን።
Eenyummaa ofii arrabsaa jiru kana fidaati nuti dinnaan yeroos gaaffii kaasuu dandeessu. Nagaa jalqabnee jennaan ijoolleen maqaa Oromootiin qabsaa'an Oromoo wajjin nagaa fiduudhaaf diinota garaagaraa wajjin mari'atu halkanii guyyaa.
በዚህ ረገድ መንግስት ሰላምን አብዝቶ ከመሻቱ የተነሳ ታጥቀው ከሚንቀሳቀሱ አካላት ጋር ለመወያየት ብዙ ርቀቶችን ሄደናል። ነገር ግን ከውጭ ሀገራችንን ሰላም ከማይፈልጉ ጠላቶች ጋር ነው የሚወያዩት። በዚህ ሁኔታ ደግሞ ሰላምን ማስፈን አይቻልም። ችግር እንኳን ቢኖር በውይይት ነው እንጂ ችግሩን መፍታት የሚቻለው ውጭ ውጭውን እያዩ ሰላም ማምጣት አይቻልም። ትልቁ ችግርም እዚህ ላይ ነው። አሁንም ቢሆን የመንግስት እጆች ለሰላም የተዘረጉ ናቸው። ሁላችሁም እንድትረዱት የምፈልገው የመገፋፋት ፖለቲካ የትም ሊያደርሰን አይችልም። ይህ ነገር በጊዜ ካልተፈታ ጉዳት እንጂ ለማንም አይጠቅምም። ችግሮች ሊኖሩ ይችላሉ። ነገር ግን ለሕዝብና ለሀገር የሚጠቅሙ ሰዎችን በመገዳደልና በመጠፋፋት እያጣን የትም ልንደርስ አንችልም። ችግሮቻችን በውይይት መፍታት እየቻልን መጠፋፋትን ልማዳችን ስላደረግነው ነው። ከዚህ አዙሪት መውጣት ይኖርብናል።
ለሕዝባችንም በገባነው ቃል መሰረት ሰርተን እናሳያለን ስላለን እንጂ ሰላም ጠል ሆነን አይደለም። ሰላም ከሌለ ምኞታችንም ሆነ ጅምራችን ከግብ ሊደርስ አይችልም። አባቶች እንደሚሉት እኛ ሰላም ካገኘን ሌላውም ይሁን ሀገራችን ትረጋጋለች። እናንተ አባቶች ደግሞ ብልሃቱም ስላላችሁ ሰላምን የማስፈን ሥራ በእጃችሁ ነው። ኑ ተወያዩ ባላችሁበት ቦታ አይ አንወያይም ካልን የዛኔ ጠይቁን። ጊዜው ሲደርስ ደግሞ በካርዳችሁ ውሳኔያችሁን ስጡን። እኛ ያልነው በጉልበት አይሆንም ነው እንጂ ይበጀናል፣ ይሻለናል ያላችሁትን አትምረጡ አላልንም። በሰለጠነ ዘመን በውይይት እንጂ በኃይል የሚሆን ነገር የለም የሚለውን መረዳት አለብን። በኃይል ካልንም አይሆንም። ነገር ግን አንድነታችሁን ጠብቁ፣ ሰላማችሁንም ጠብቁ። በምርጫም ቢሆን ተወዳድሮ ማሸነፍ እንዳይቻል ይደረጋል ብለን ብንናገር ዓለምም አያምነንም።
Oromiyaa keessatti amma guyyaa har'aa kanatti, yeroo ammaa kana keessatti karaa nagaatiin qabsaa'ee namni filannoodhaan mo'uu mo'achuu hin danda'u. Oromoon Oromoo karaa nagaatiin akka hin qabsoofne hin daangeessa jennee yoo dubbanne addunyaan nu amanuu hin danda'u. Hin danda'u, soba kun. Oromoon Oromoo keessatti karaa nagaan qabsaa'uu dhiisaati warra nu abaaru wajjinuu ta'aa jirra.
እንኳን የራሳችን ከምናውቀው አካል ጋር አይደለም፣ ለሀገር ጥቅም ስንል ከማይመስሉን አካላት ጋርም ይቅር ብለን ተወያይተናል። ሌት ተቀን ሳይታክቱ ለሚሰድቡን ግለሰቦች እንኳን መልስ ሰጥተን አናውቅም። ስለዚህ ነባራዊ ሁኔታ መረዳት ተገቢ ነው። እኛ ኢትዮጵያውያን እኮ ብልህ ሕዝቦች ነን። ብዙ ነገሮችን ማገናዘብ እንችላለን። ስለዚህም ነባራዊ ሁኔታን ተረድተን ከጊዜ ጋር መራመድ ይጠበቅብናል። አሁን ያለንበት ዘመን ተለዋዋጭ እንደመሆኑ ጥያቄ እንኳን ቢኖረን ጥያቄዎቻችን ጊዜውን የዋጁ፣ ከጊዜው ጋር የሚሄዱ፣ ያለንበትን አውድ የሚመስሉ መሆን አለባቸው። በዚህ ልክ ተረድተን የማንንቀሳቀስ ከሆነ ሁልጊዜ ወደ ኋላ፣ ሁልጊዜ ጥቃቅን ነገሮችና ባረጁና ባፈጁ ጉዳዮች ተበታትነን የምንጓዝም ከሆነ ዓለም ከደረሰበት ደረጃ መድረስና በዛ ልክ መራመድ የምንቸገር ነው የሚሆነው። ትናንት ስለ ነጻነት፣ ራስን በራስ ስለ ማስተዳደር እንደዚሁም ስለ መብት ታግለናል። አሁን ግን ነባራዊ ሁኔታ ሁሉ ተቀይሯል። ያም ጊዜ አልፏል። ጥያቄዎቹም ተመልሰዋል። የትናንቱን እያነሳን በትናንቱ መንገድ ብቻ ለመሄድ ማሰብ ውሃ መውቀጥ ነው የሚሆነው። የደረስንበትን ምዕራፍ በደንብ መረዳት ይገባናል። ጥያቄዎች እንኳን ቢኖሩም ጥያቄዎቻችን መሆን ያለባቸው ጊዜውን የዋጁና ተመልሰው ያደሩትን ሳይሆን አዳዲስ ጥያቄ መሆን አለበት። ሌላኛው የራሳችን የሆነውን ነገር እየጣልን እያናናቅን የመሄድ ክፉ ልማድ አሁን አሁን እየገነባን መጥተናል። ይሄ መታረም አለበት። በጋራ ያሉ ምርጥ ነገሮችን መያዝና ማጠናከር እያለብን አንዱን ጥሎ አንዱን አንጠልጥሎ እየሆነብን ነው ያለው። ያንን እሳቤ ነው መቀየር የተቸገርነው። ስለዚህ ጊዜና ሁኔታን ተረድቶ መጓዝ ያስፈልጋል። ሰላማችን ወደ ነበረበት ለመመለስ እኛ ሁሌም ዝግጁ ነን። አባቶች የአባትነት ድርሻ ተወጡ። የተለያዩ ሀሳቦች አሉን የምትሉ ወንድሞቻችንን ብትሆኑ በያላችሁበት ቦታ መልእክታችን ይድረሳችሁ።
Maqaa Oromootiin qabsaa'aa Oromoo saamuu, Oromoo ajjeesuu, Oromoon akka hin misoomne misooma isa dhaabsisuun Oromoof qabsaa'uu ta'uu hin danda'u. Hin danda'u.
በሕዝብ ስም እየነገዱ ለሕዝብ እየታገልን ነው እያሉ ሕዝብን መዝረፍ፣ መግደል፣ ልማትን እያደናቀፉ ደግሞ ለሕዝብ ነው የምንታገለው ማለት የማይሆን ነገር ነው። እኛ ልማት አላስቆምንም። እውነት ለሕዝብ ነው የምንታገለው የሚል አካል ካለ ምናልባት ከእኔ ጋር ልዩነት ሊኖረው ይችላል። ይሄ ችግር የለውም። ምንም የማያውቀውን ገበሬ ግን መግደል፣ መዝረፍና ማሰቃየት ግን ተገቢ አይደለም። እኛ እኮ ከሕዝብ ውጭ ምንም ነገር የለንም። ለሕዝብ ማዘን ማለት ከሕዝብ መብላት፣ ከሕዝብ መዝረፍ ሳይሆን ለሕዝብ መስራት ነው። ይህን ማድረግ ከቻልን ሰላም ወሳኝ ነገር ነው። ስለ ሰላም ብዙ ብለናል፣ ብዙ ሰርተናል። አሁንም ቢሆን ስለ ሰላም ከመናገርም ሆነ ስለ ሰላም ከመስራት ወደ ኋላ አንልም። ወሳኙ የምርጫ ጊዜም እኮ ደርሷል። ሐሳብ ያለው ሐሳቡን አቅርቦ ማሸነፍ ይችላል። የቆየና የተመለሱ ጥያቄዎች አሁን መነሳታቸው እምብዛም ፋይዳ አይኖራቸውም። እንደዚህ አይነት ጥያቄዎችን ከመጠየቅ የቀረውና የጎደለውን ለመሙላት በአዲስ ሐሳብ መታገል አስፈላጊ ነው።
Ofii karoorfatee hojjetee amma humna isaatti carraaqaa jira. Bara kanatti gaaffii akkasii gaafachuurra isaa hafe guutuuf yaada haaraa burqisiisnee qabsoo haaraa fiduun baay'ee barbaachisaa natti fakkaata gama kootiin. Isaaf gama keenyaan qophaa'aa ta'uu keenya akka hubattaniif. Inni lammaffaa misooma. Waa'ee misoomaa waa baay'ee kaastaniittu. Daandii, Bu'uuraalee fayyaa, jallisii, mana barumsaa, ibsaa, teelee.
ሌላው ጥያቄ የመልማት ፍላጎትን የሚመለከት ነው። የትምህርት፣ የጤና፣ የመንገድ፣ የመስኖ፣ የመብራት፣ የቴሌኮም ስራዎች ተጀምረዋል፣ ግን በቂ አይደሉም ተብለዋል። ይህ እውነት ነው። ሁሉም እንዲገነዘብ የምፈልገው ጦርነት ውስጥ ሆነን እንኳን ልማት ለማካሄድ በብዙ ሞክረናል። ነገር ግን ጦርነቱ ስለነበርን በፈለገው ፍጥነት መሮጥም ሆነ ባለን አቅም መስራት ግን አልቻልንም።
Harka kaan immoo misoomsuuf yaalla. Waraana keessa waan jirruuf amma barbaanne fiiguu, amma barbaanne hojjechuu hin dandeenyu. Inni lammaffaa dhukkuba. Koronaan tureera, hin beektu.
ሌላው የኮሮና ወረርሽኝ ፈታኝ ጉዳይ ነበረ። አንድ የማረጋግጥላችሁ ነገር ቢኖር ግን አንድነታችንን ካጠናከርን ለዚች ሀገር ብዙ ነገሮችን መስራት እንችላለን።
Oromoon dhugaatti tokko ta'e, isin akka Oromootti yaadduu ta'e, Wallaggi hin misoomu taanaan Oromiyaan jijjiiramuu hin danda'u. Kanaaf jennee daandii woo xiqqaate biliyoona naannoo 25, biliyoona 25 ga'u Wallaggaaf karoorsinee jalqabee turre, hojii socho'uu hin dandeenye.
ወለጋ ላይ በ25 ቢሊዮን ብር የመንገድ ስራ ጀምረን በጸጥታ ምክንያት መንቀሳቀስ አልቻልንም። ወለጋ በተፈጥሮ ለም የሆነ አካባቢ፣ የተለያዩ ማዕድናትና ቡና ያለው ሲሆን ይህንን አልምቶ ወደ ገበያ ለመውጣት መንገድ ያስፈልጋል። ህዝቡም ከልማቱ ተጠቃሚ መሆን ስለሚችል ነው ለመንገድ ልማት ልዩ ትኩረት የሰጠ ነው። በተመሳሳይ መልኩ ባሌ አካባቢ ያለው የተፈጥሮ ጸጋ በአግባቡ ቢለማ እንኳን ለኦሮሚያ ለሀገር ይተርፋል። በተጨማሪ ደግሞ ባሌ ድንቅ የቱሪዝም መዳረሻ ያለበት አካባቢ ነው። እንደ ወለጋ ሁሉ የባሌ አካባቢም ችግር መንገድ ነው። በአንጻራዊነት ህዝቡ ሰላሙን ስለጠበቀ የልማት ስራዎች ተጀምረዋል። ነገር ግን ካለን ሀብትና የህዝቡ የልማት ፍላጎት አንጻር ሲታይ ግን ኢምንት ነው። በተመሳሳይ መልኩም የሐረርጌ ህዝብ በጠንካራ የሥራ ባህል ምሳሌ ቢሆንም ከፍተኛ የውሃ ችግር አለበት። ይህን ነባራዊ ሁኔታ ለመቀየር ባለፉት 3 ዓመታት የሰራናቸው የመስኖ ፕሮጀክቶችም በባለፉት ስርዓት ለ100 ዓመታት ያልሰሩትን ስራ ነው። በዚህ ጥቂት ዓመታት ብዙ የመስኖ ፕሮጀክቶችን ብንገነባም ኦሮሚያን ማዳረስ፣ በ5 ዓመት ትራንስፎርም ማድረግ በጣም ከባድ ስራ ነው። በጀት ይፈልጋል። መሰረት መጣል ግን ይቻላል። እያደረግነውም ነው። የቦረና መሬት ውሃ ቢያገኝ ሀገር መመገብ የሚችል ምርት ሊመረትበት የሚችል አካባቢ ነው። ነገር ግን ውሃ የለውም። ይህን መቀየር ጊዜና ሀብት ያስፈልጋል። ቀላል ስራ አይደለም። ጉጂ በአንጻራዊነት በማዕድን ሀብቱ መልማት ቢጀምርም ግን የጸጥታ ችግር አለበት። ከሰራን መልማትና ለማልማት ምቹ መሬት አለን። ግን ሰላም ያስፈልጋል። ሰላምና ልማት የማይነጣጠሉ ጉዳዮች ናቸው። ህዝባችን በሰላም ዙሪያ ሊያግዘን ይገባል።
Garuu Oromiyaaf hin ga'a? Hin ga'u. Oromoon bal'aadha. Oromiyaan bal'aadha. Biyya guddaadha Oromiyaa jechuun. Biyya guddaa kana waggaa 5 keessatti jijjiiruun hin danda'amu. Bu'uura kaa'uun hin danda'ama. Jalqabbii gaarii jalqabuu hin danda'ama. Transform gochuun garuu hin danda'amu. Yeroo barbaada. Maallaqas barbaada, yeroos barbaada. Garbummaa maaf jibbe Oromoon? Jaarraa tokkoof maaliif qabsaa'e? Maaliif boo'e? Maaf du'aa ba'e Oromoon kanaan dura?
ብዙዎቹ የሀገራችን ክፍሎች ሰላም ኖሮ በደንብ ቢሰራባቸው ሀገርን ሊጠቅሙ የሚችሉ ናቸው። አባቶቻችን ሲታገሉ እኮ የተለየ ነገር ፈልገው አይደለም። ሱስ ኖሮባቸውም ሳይሆን ዛሬ ለእኛ የተዉትን ሀገር ሊያስረክቡን ነው። ነገር ግን በአባቶቻችን የተገኘውን ድል ማራከስ፣ ማንኳሰስና ለሌላ አሳልፎ መስጠት ጥሩ አይደለም። ይህ ልማዳችን መታረም አለበት።
Kanaaf nagaaf misoomni waliin adeemu, rakkoo yaadaa hin qabnu, gargaarsi uummata keenyaa jiraatee jennaan.
ስለዚህ ሰላምና ልማት የማይነጣጠሉ ናቸው። የሐሳብ ችግር የለብንም። ከጎናችን ሆኖ የሚረዳን ቢኖር ሀገርን መለወጥ ብዙ የሚከብድ አይደለም። አንዳንዱ ሲሰደድና ሲታሰር ለሕዝብ ነው ይላል። ና ግባና ስራ ስንለው ደግሞ ሕዝብን መዝረፍ የሌት ተቀን ስራ ያደርገዋል። በ2ና በ3 ዓመት የሚያልቁ ፕሮጀክቶችን ለዓመታት በማጓተት የሕዝብን ብር ይበላል። ትልቁ ችግር የሆነብን በሕዝብ ስም የሚነግዱ አካላት ናቸው።
Oromoo qorqonii Oromoo irraa nyaatanii hojii waggaa 2 3tti dhumu waggaa 10 teechisu. Tokko rakkinni keenya abbootii qabeenyaa maqaa Oromootiin daldalanidha. Lammaffaa, Oromoof hin qabsaa, bilisummaa Oromoof, guddina Oromoof, kan akka koo Oromoon eenyu? Kan kee kun xiqqoo nama shakkisiisa. Oromoon tokkoffaa ana.
ሁለተኛው ለሕዝብ ነው የምንታገለው፣ የሕዝብ ነጻነት፣ ለሕዝብ አንድነት፣ እኔ ነው የምሻለው፣ እኔ ነኝ የምበልጠው ብሎ ከመጣ በኋላ ስልጣን ቢሰጠውም ትኩረቱ የሚሆነው የግል ጥቅሙ ላይ ነው። በዘር፣ በዘመድ አዝማድ፣ በወንዝና በጎጥ ወደ መሳሳብ ይገባል። እንደዚህ አይነት ሰዎች በጭራሽ ሊያለሙ አይችሉም። ለሕዝብ ነው የምንታገለው እያሉ የሕዝብን መሬት ይቸበችባሉ። ይሄ ደግሞ በጭራሽ ጽድቅ ሊባል አይችልም፣ ሌብነት ካልሆነ በቀር። በእነዚህ ሁሉ ነገሮች ሁሉ ተተብትበን ነው እየተቸገርን ያለ ነው። አባቶች፣ ይህንን ቆም ብላችሁ ልታስቡበት ይገባል። እኛ ካጠፋን መንገድ ስታችኋል፣ አጥፍታችኋል፣ ተመለሱ በሉና ምከሩን። ሌሎቹንም እንደዛ ምከሯቸው።
Yoo nuti balleessine balleessaa jirtu, karaarraa maqxaniitu deebi'aa nuun jedha. Woonni kaan balleesse itti himuudha. Warra hatutti hattuu jedhaa itti himaa. Warra hojjetu hojjechaa jirta. Warra balleessu balleessiteetta. Jaarsa akkasii.
ስለዚህ የሚሰርቀውን ሰርቀሃል፣ የሚሰራውንም ሰርተሃል በሉ። ከአባትም የሚጠበቀው ይሄ ነው። ሰው እስከሆነ ድረስ ከዚህ ዓለም ድካም ማረፋችን አይቀርም። ማለፋችን ካልቀረ ደግሞ እውነት ተናግረን ስለ እውነት ሰርተን ማለፍ አለብን። እኛ እኮ ፈሪሃ እግዚአብሔር ያለንና ብዙ ሴቶች ያለን ህዝቦች ነን። እነዚህን አኩሪ ሴቶቻችን ጠብቀን መሄድ ይኖርብናል። ደግሞ ላረጋግጥላችሁ የምፈልገው አንዳች ስጋት የለብንም። ምክንያቱም ይብዛም ይነስም በእውነት እየሰራን ስለሆነ ስጋት አይገባንም። አትስረቅ፣ የሰው የሆነውን ጠብቅ፣ በንጹህ ልቦና ስራ፣ ፈጣሪን ፍራ በሚል ማህበረሰብ እጅ ስላደግን ይህን እንጠብቃለን።
Maaliif hoo jettan kan baranne hin hatin, haqqii namaa eeggadhu, qalbii qulqulluun hojjedhu, Rabbiin kee hin dagatin. Kana gootee jennaan balballi banamaadha. Asis rakkachaa hin jiru, rafnee bullaa, gaafa deemnus bakka qabna nuti. Dubbiin sadaffaa amaanaa guddaa wajjin isinitti himuu barbaadu waa'ee kadhataaf waa'ee beelaati.
ሌላውና በአጽንኦት አደራ ልላችሁ የምፈልገው መስራት እየቻልን መለመንና በድህነት መኖር አንገት ያስደፋል፣ ያሳፍራልም። ስለዚህ ሁሉም ከተሞቻችን መስራት እየቻሉ መለመንን ማስቀረት ይኖርባቸዋል።
Kadhachuun baay'ee ga'e nama cabsa. Lammaffaan beela. Rakkoon xaa'oo jira.
ሁለተኛው ረሃብ ነው። የእህል ዘርና ቴክኖሎጂን አቅርቦት ችግሮችን ጨምሮ ሌሎች ችግሮች ቢኖሩብንም ጠንክረን ብንሰራ እርስ በርሳችን መመጋገብ እንችላለን። የቻለ ሰርቶ ሌላውን አሰርቶ በመረዳዳት ከችግራችን መላቀቅ እንጂ ልመናን ተለማምደን ችግርና ድህነትን በጉያችን ይዘን ስለ ነጻነትና ሌላ ነገር ማውራት አንችልም። በመስራት የላቤን መብላት እችላለሁ ማለት ስንጀምር እውነተኛው ነጻነት እሱ ይሆናል።
Dhama'ee dafqeen jiraadha. Kadhadheen bulu jennaan Oromiyaan bilisummaan inni dhugaa isadha.
ስለዚህ ረሃብና ልመና እንድናጠፋ ሁላችንም የኃላፊነታችን እንወጣ። የማዳበሪያ ጉዳይ ዘንድሮ በተቻለ ገዝተን አስገብተናል። ሌብነትና ብክነት ካስቀረን የተሻለ ይሆናል ብዬ አምናለሁ። አሁንም ግን ማሰብ ያለብን ማዳበሪያ እኛ አናመርትም፣ ገዝተን ነው የምናመጣው። የማምረት አቅሙ ለአሁኑ የለንም። የተፈጥሮ ማዳበሪያ ኮምፖስት መመረት አለበት። ይሄ በሁሉም ቦታ መለመድ ያለበት ነገር ነው። የፋብሪካ ማዳበሪያ ምናልባት አንዴ ሊጠቅም ይችላል እንጂ ውሎ አድሮ ግን መሬታችን ሊጎዳ ስለሚችል በተፈጥሮ ማዳበሪያ የተጀመረው ጥሩ ጅማሮ ተጠናክሮ መቀጠል መቻል አለበት።
Xaa'oon dhufu sun bar tokko nu fayyada, oolee bulee lafa keenya dachii keenya nyaachaa deema, waan nu fayyadu miti. Miiraan, aariidhaan
ከሁሉም በላይ አሁን እንደ ሀገር በስሜት ሳይሆን በስሌት መንቀሳቀስ ነው የሚያስፈልገን። በሰከነ አእምሮና በበሳል አስተሳሰብ መስራትና ማሰብ ነው የሚያስፈልገው። ብዙ ትልልቅ ነገሮች እናስባለን፣ እናቅዳለን። ይሄ ጥሩ ነገር ሆኖ ሳለ ያሰብነውን ነገር እንዴት እናሳካለን የሚለው ግን ካላወቅንበት አስቸጋሪ ነው የሚሆነው። ማሳኪያ መንገዶቹን ካላወቅን ማሰብና ማቀድ ብቻውን ግብ ሊሆን አይችልም። ስለዚህም ለሁሉም ነገር ብልሃት ያስፈልገዋል። ብልሃት ደግሞ በብስለት ነው የሚገነባው።
Tooftaa irratti wal dhibu alatti istiraateejii irratti guyyaa tokko gargar ba'anii hin beekan. Tooftaan baay'ee murteessaadha.
ለስትራቴጂዎቻችን ስኬት ስልታዊነት ቀዳሚና ወሳኝ ጉዳይ ነው። ስልታዊነትና ብልህነት የሚገኘው ደግሞ በብስለት ነው። ብስለት ማለት አቃፊነት፣ አብሮነት፣ የተራበን ማጉረስ፣ የታረዘን ማልበስ የብልህነት ብስለት ነው።
Maaliif yoo jettan abbootiin keenya guddifachuu aadaa godhatanii kan nu barsiisan gowwaa waan ta'aniif miti. Waatu galeef. Namni hin deema, namni hin dhufa. Inni deemus inni dhufu kunis
እኛ ሰዎች ስለሆንን አልመጣብህም፣ አትምጣብኝ ማለት አንችልም። መተጋገዝ፣ መደጋገፍና አብሮነት ደግሞ ባህላችን ካደረግን ይህን እሴታችንን መጠበቅና መንከባከብ ነው ያለብን። በጎ በጎ ነገሮች ስለሚጠቅሙን ሰዎች ስለተናገሩ ብቻ መተው የለብንም። ይህን መጠበቅ ከሁላችን ይጠበቃል። በስሜት የሚነዳ ሰው ሰውን ለመለወጥ ይቸገራል። እኛ ግን ሰውን ለመለወጥ አንታገልም። የሰውን አስተሳሰብ ለመለወጥ ነው የምንታገለው። መናናቅ ጥሩ አይደለም። ምንም ይሁን ምን የሰው ልጅ ሰው ነው። ፈጣሪ የፈጠረው ስለሆነ ብዙ ሊያውቅ ስለሚችል ሰውየውን ለመለወጥ ከመቸገር አስተሳሰቡን ለመለወጥ መድከም ነው የሚሻለው። አስተሳሰብን መለወጥ ደግሞ ማስተማርን ያስፈልጋል፣ ትዕግስትን ይፈልጋል። ከመናገር በላይ ሰርቶ ማሳየትን ይፈልጋል። ለምን ቢባል ሰው ሐሳብ በሂደት ከሚሰጠው ይልቅ እያየ ሲሄድ መለወጥ ስለሚችል። የሰውን አስተሳሰብ ለመለወጥ ሰውን እንደ መለወጥ ቀላል አይሆንም። አስተሳሰቡም ቢሆን በተደጋጋሚ ሲነሳለት አንድ ቀን ሊለወጥ ይችላል ብለን በተስፋ ልንጠብቅ እንችላለን። እኛም እያደረግን ያለነው ያንን ነው። አንድ ቀን ይረዳሉ፣ አንድ ቀን ይገባቸዋል በሚል ተስፋ ከእነሱ ጋር እየተፋለምን ያለ ነው። ስለዚህ ሁሉም ነገር ጊዜ ስለሚፈልግ በዚህ ልፋት ውስጥ ለታሪክ ለትውልድ ሊተላለፍ የሚችል ተጨባጭ ነገር ሰርተን ትውልድ እንዲኮራበት ለማድረግ እንጥራለን።
Yaada namaa jijjiiruu yeroo fudhata, misoomni yeroo fudhata. Dhamaatii kana keessatti amma danda'amaa ta'etti waan qabatamaa seenaaf ta'uudha danda'u ijoolleen keenya kan itti boonan goonee darbuuf immoo yaalii ni goona. Inni shanaffaa qorumsa amma jiru.
አምስተኛውና ዋነኛው ነገር አሁን እየገጠመን ያለው ወቅታዊ ፈተና ነው። ፈተና በሁሉም አቅጣጫ አለ። ተዋረድን፣ ተሰደብን፣ እንዴት ማለፍ ይቻላል የሚለው ሐሳብ ነው። ያልተማረ ሰው ዓመቱን ሙሉ ትምህርት ቤት ተመላልሶ በክፍል ውስጥ ቆይቶ ትምህርት ያላገኘ በመጨረሻ ቀን ከቤቱ ጠርተን ዛሬ ፈተና ነውና ና ተቀመጥና ተፈተን አንለው። የተማረውን ለይተን መማሩን አረጋግጠን ነው የምንፈትነው። ለመፈተን መማር አስፈላጊ ነው ማለት ነው። ስለዚህ እንደ መንግስት ለመፈተን ተጨባጭና የሚታይ ነገር መያዝ አለብን። እየተፈተንን ያለነው ስለምናስብ፣ ስለምናውቅና ስለምንችል ነው። ቢንቁን አይፈትኑንም። የሚታይ ነገር ስላለ ነው። አለ የሚባለው ግን በተጨባጭ ማረጋገጥ ስንችል እንጂ እንዲሁ እየተፈተንን ነው በሚል ስጋት ወደ ኋላ አንመለስም። ብዙ ሰው በስድብ ተስፋ እናስቆርጣቸዋለን ብለው ያስባሉ። 30 ዓመት ሙሉ በብዙ ፈተና አልፈን እንዴት በስድብ ተስፋ እንቆርጣለን?
Waggaa 30 guutuu waa meeqa keessa dabarree amma arrabaan deemnaa? Maaf akkasitti yaadu? Akkatti guddanne hin beekan. Waan keessa dabarre hin beekan.
ያለፍንበትን ስለማያውቁ ነው እንደዚያ የሚያስቡት። በተለያዩ ቦታዎች ሆነን ስለተናገርን ምኞት ይመስላቸዋል። በብዙ ፈተናዎች ስላለፍን መስማት ያለብንንና መስማት የሌለብንን ጠንቅቀን እናውቃለን። ስድብና የተለያዩ ችግሮችን በመፍጠር ይጠፋሉ ብለው የሚያስቡ አካላት ሐሳባቸው ሊሳካ እንደማይችል ሲረዱ በውስጣችን ካለው ጋር ችግር እንዲፈጠር ያደርጋሉ። ሌላው ይቅር፣ መጀመሪያ ውስጣችን ነው ማስተካከል ያለብን። ለሥራ የተፈጠረ ይስራ፣ ለስድብና ለችግር የተቀመጠው ይቀጥል። እሱን ግን ማዳመጥ ተገቢ አይደለም። እኔ እሱን ሰምቼ አላውቅም። የምንፈልገውን ማሳካት ከፈለግን ሆደ ሰፊ መሆን፣ መቻቻልና ይቅር ባይነት ያስፈልጋል። ለትልቁ ዓላማችን ስንል ትንንሽ ነገሮችን መተው ተገቢ ነው። ግራ ቀኝ ማየቱን ትተን በዓላማችን መጽናት ማተኮር ያስፈልጋል።
Isa dhiisnee kaayyoo xiyyeeffachuun barbaachisaadha. Waa'ee amantaa namoonni amantaa dahoo godhatanii dubbii garaagaraa kaasan irratti kan ka'ee fi
ሃይማኖትን ሽፋን አድርገው የተለያዩ ችግሮችን የሚፈጥሩ አካላት ጋር ተያይዞ ለተነሱ ሀሳቦች የኦርቶዶክስም የእስላምም የፕሮቴስታንትም ሃይማኖት አባቶች ችግር አለባቸው ብዬ አላስብም። በፖለቲካው መንገድ ሄደው አልሳካ ያላቸው አካላት እዚህኛው መንገድ ብንሄድ ይሳካልን ይሆናል በሚል ችግር መፍጠር የሚያስቡት እንጂ ከሁሉም ሃይማኖት አባቶች ጋር ምንም አይነት ችግር የለብንም። ሃይማኖትን ተገን አድርጎ የሚሰራ ፖለቲከኛ ነው የምናየው። እነዚህ ደግሞ ከሃይማኖት ጋር ማያያዝ ልክ አይደለም። በመጀመሪያ እነዚህ ሰዎች እምነት አላቸው ወይ? የሚያምን ሰው እኮ ለሚናገረው ነገር ስርዓት አለው። እንኳን እምነት ያለው በእምነት ተቋም አካባቢ ድርሽ ብሎ የማያውቅ እንኳን እየበሰለ ሲሄድ ተጠንቅቆ ነው የሚናገረው። ስርዓት የሌላቸው ሰዎች የዚህ እምነት አሊያም የዛ እምነት ተከታይ ናቸው ብሎ መናገር ትክክል አይደለም። ኢትዮጵያን በጣም እንወዳታለን። ለኢትዮጵያ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን በሁሉም አቅጣጫ ያሉ አባቶቻችን በደማቸው ዋጋ ከፍለውላታል። ስለዚህ እኛም ለኢትዮጵያ አንድነት በትጋት እንሰራለን። እኛ የምንፈልጋት ኢትዮጵያ አንድነትና መከባበር ያለባት ኢትዮጵያ ነው። እኛ በጭቆና ኖረናል። ብዙ ተሰቃይተን አልፈናል። ወደዛ መመለስ አንሻም። ለዚህም ዝግጁ አይደለንም። ልጆቻችንም ዝግጁ አይደሉም። ሁሉም በእኩልነት በአንድነትና በመከባበር ነው መኖር ያለበት። እኛ በዚህ መሰረት አብሮ ለመኖር ዝግጁ ነን። ፍላጎታችንም ይሄ ነው። በብሔር መከፋፈል አጀንዳችን አይደለም።
Ati Amaara, Tigreedha, Walaayitaadha, Guraageedha ajandaa keenyaa miti kun.
Itoophiyaa keessatti hirmaannaa Oromoo alatti
በታሪክ ውስጥ የማይመለከተንና ያልተሳተፍንበት የኢትዮጵያ ታሪክ የለም። የኢትዮጵያ ታሪክ የኦሮሞ ታሪክ ነው። የኦሮሞ ታሪክ ነው ማለት የሌሎች ብሔሮች አይደለም ማለት አይደለም።
Keenya jechuun warra kaaniin keessan miti jechaan jiru nuti.
ኦሮሞ የኔ ታሪክ ነው ሲል የጋራችን ማለት እንጂ የግሌ አይደለም። ኢትዮጵያ የጋራ ሀብታችን ናት። የኔ ማለት የለመደ ግን የኛ የሚለውን መቀበል ይከብደዋል። ግን ኢትዮጵያ የጋራችን ናት። አብረን ነው ሀገር የሰራነው። በጋራ ነው ጠብቀን የቆየነው። ኢትዮጵያ ደማችን፣ ሀብታችን ናት። አሁንም አብረን እንጠብቃታለን። በእኩልነት፣ በመከባበር፣ በስርዓትና በሰላም አብረን እንኖራለን። ከዚህ ውጭ ያለ መንገድ ግን ከዚህ በኋላ እርባና ቢስ ተስፋ ነው።
Rakkoon Oromoo bilisummaaf qabsaa'uu miti.
በአጠቃላይ የኦሮሞ ችግር ለነጻነት መታገልና ችግርን መጥላት አይደለም። መገፋትን መጥላትና ጠልቶም ለዚህ ዋጋ ለመክፈል ዝግጁ አለመሆን አይደለም። ታግሎ ነጻነቱን ካስከበረ በኋላ በተለያዩ ምክንያቶች በጋራ ታግሎ ያገኘውን ነጻነት መጠበቅ አለመቻሉ ነው። አሁን የሚያስፈልገው ትግል ደግሞ ለነጻነት ሳይሆን ነጻነትን በአግባቡ ማስተዳደርና መጠበቅ ነው። በዚህ ላይ የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶች መስራት አለባቸው።
Abbootiin amantaa, dargaggoonnis hojjechuu qabdu. Kana goonee jennaan gama keenyaan addunyaan baay'ee dubbachaa jirra. Waggaa 10, 15, 20.
ይህን ካደረግን በእኛ በኩል በሚቀጥሉት 10፣ 15፣ 20 ዓመታት ውስጥ ያለምንም ጥርጥር የኢትዮጵያ ብልጽግና ከኢትዮጵያም አልፎ በዓለም የሚታይ ይሆናል።
Addunyaa irratti kan mul'atu hin ta'a. Waan jenne, waan jalqabne hunda hin finna. Waan jalqabneef waan jenne kan finnu
ቃል የገባነውንና የጀመርነው የምናጠናቅቀው የተለየ ኃይል ሀብት ስላለን ሳይሆን ንጹሕ ልቦና ስላለንና ፈጣሪ ስለሚረዳን ነው።
Dhufaatiin keessan
በመምጣታችሁ በጣም ደስተኛ ነኝ። አመሰግናለሁ።